ከዓመታት በፊት መቀመጫቸውን ሞጆ ከተማ ካደረጉ የቆዳ ፋብሪካዎች ይወጣ የነበረው ፍሳሽ ቆሻሻ ወንዝ ውስጥ ነበር የሚለቀቀው። በዚህም የተነሳ ቆሻሻው ያስከትል የነበረው ብክለት ብዙ ችግር ነበር የሚያደርሰው።
አሁን የሚታይ ውሃ ነው። በዛ ጊዜ ሬንጅ የሚመስል ጥቁር ነገር ነው። ጥቁር በቃ እንደዚህ ጥቁር ነገር ነው የሚፈሰው። አሁን እሱ በዛ ጊዜ ብትመጡ ኖሮ በጣም በአይንም በእንትንም እዚህ አካባቢ ሽታም መቆም አይደለም እንትን ማለፍ በጣም አይችልም።
Almost ወደ 13 11 የሚደርሱ ቆዳ ፋብሪካዎች ናቸው እዛ ትንሽዬ ከተማ ውስጥ ያሉትና ሁሉም ኬሚካል ይጠቀማሉ። ሁሉም by product ኣቸውን በ liquid መልክ discharge የሚያደርጉ ሞጆ river ውስጥ ነው እና በጣም ችግር ያመጣ ቆዳ ፋብሪካዎች ነበሩ እዛ አካባቢ።
ሰው አሁን እንትን ውስጥ አይሻገርም። ይሄ አሻ የሚሰሩት ልጆች ገብቶ ቢሰራ በቃ እንትኑ ላይ እግሩ ላይ allergic እንትን ያደርጋል። ከፍቱ ላይም allergic ቆዳ ላይም እንትን ያደርጋል።
አሁን ላይ ግን ለነዋሪዎቹ የምሬት ምንጭ የነበረው ከፋብሪካዎች የሚወጣው ቆሻሻ በአግባቡ መወገድ በመጀመሩ ከፍተኛ ለውጥ መምጣት ጀምሯል።
ፋብሪካ እኛ ኢንዱስትሪ ማደጉ ገበሬ አይጠላም፣ ማንም አይጠላም። ይሄን ያን ጊዜ ትንሽ ለህብረተሰቡ ወደዛ ውሃ ወደ ታች የሚወርደው ቆሻሻ እየተጨመረ ነበረ። እነኚህ ሰዎች ሁልጊዜ በቃ ህብረተሰቡን ለመበከል ነው ብዬ ሄጄ ሲያየው እንደ ሽማግሌም እንደ አካባቢው ማለት ነው ሲያየው ንጹህ መጨመር ጀመሩ እነሱ።
ያው ከ4 ዓመት ወዲህ በጣም ተሻሽሏል። ለምን አይደለም እንትን ሽታ ብቻ ሳይሆን ከፋብሪካ የሚወጡ ጭስም ምንም ቁጥጥር በሌለበት እንትን እኮ ነው። አሁን ግን ምንም የለም።
ለመሆኑ ግን ይሄ ለውጥ እንዴት ሊመጣ ቻለ?
ኢትዮጵያ ውስጥ ዋነኛው አልሚ investor መንግስትና የመንግስት ተቋማት ስለነበሩ አካባቢያዊ ቁጥጥር አይደረግባቸውም። ለዛ ነው አሁን በአዲሱ አደረጃጀት የኢትዮጵያ አካባቢ ጥበቃ ባለስልጣን full scale የልማት ፕሮጀክቶች ውስጥ የማይሳተፍ፣ የልማት ፕሮጀክቶችን የሚቆጣጠር፣ ፈቃድ የሚሰጥ ተቋም ሆኖ ለብቻው የተደራጀው። ይሄ ትልቅ commitment ነው ከመንግስት አንጻር።
የአካባቢ issue address መደረግ አለበት ብሎ መናገር taboo ነበረ። ግን ደግሞ ልማት sustainable መሆን አለበት። ዛሬ ተጠቅመንበት ነገም ያለው generation መኖርና መጠቀም አለበት።
አሁን አስተሳሰብ ነው። አካባቢ ጥበቃ ያን አስተሳሰብ ይዞ ሁሉም ሰው በዛ ግንዛቤ ካገኘ ቀጣይ ደግሞ ወደ advance እንዲገቡና even ውሃ የማይወጣ ውሃ እንዲፈጠር መልሶ የሚጠቀሙበት system ላይ እስከሚደርሱ ድረስ ክትትል ቁጥጥራችን አናቆምም ማለት ነው።
የግድ በክሎ አይደለም መልማት የሚቻለው። ሳይበክሉ ንጹህ በሆነ environment ውስጥ፣ ንጹህ በሆነ አካባቢ ውስጥ ማምረት፣ አገልግሎት መስጠት ይቻላል የሚለውን ማሳያ የሚሆኑ ተቋማት ናቸው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የአካባቢ ጥበቃ ባለስልጣን በሰራው ጥብቅ የሆነ የቁጥጥር ስራ በርካታ ተቋማት ከፍተኛ ለውጦችን እያመጡ ይገኛሉ። ከነዚህ ውስጥ ለዛሬ በአካባቢ ጥበቃ ስራ የሚያስገርም ለውጥ ያመጡና ለሁላችንም ምሳሌ የሚሆኑ ሶስት ተቋማትን ከአምራች አገልግሎትና ኢንዱስትሪ ዘርፎች መርጠን ልናስጎበኛችሁ ወደናል። በቅድሚያ ወደ ምስራቅ ሸዋ ተጉዘን ፍሎረንሲስ አቢሲኒያን እናገኛለን። ምንም እንኳን ኢኮኖሚያዊ ጠቀሜታው ከፍ ያለ ቢሆንም የዚያኑ ያህል በሚጠቀማቸው ኬሚካሎች ያረፈበትን መሬት፣ ሰራተኞቹንና ወንዞችን ሲበክል በመኖሩ ብዙ ትችት ሲደርስበት የነበረው የአበባ እርሻ እንዴት እንደተለወጠ አብረን እንመልከት።
የምንጎበኛቸው እነኝም ቦታዎች ነው። አሁን ያለንበት አካባቢ red zone ይባላል። Yellow zone የምንለው ጫማችንን ቀይረን ወደ ውስጥ ገብተን የምንጎበኘው ቦታ ሲሆን አረንጓዴው እንደ normally እንደ ICU unit የምናየው ነው። የተፈቀደላቸው ሰዎች ብቻ የሆነ ስለሚገቡት ይሄንን ውስጥ መግባት አንችልም። ስለዚህ main production site የምናየው greenhouse H ን ነው።
በ sodium hypochlorite 3% ወይንም ክሎሪን በምንለው እግራችንን ጫማችን በድርጅቱ መጀመሪያ የድርጅቱን ጫማ ከቀየርን በኋላ እሱን እየነከርን እንመጣለን። አሁን እዚህ የምታዩት እንዳለ እጃችን ማንኛውም ሰራተኛ ወደ ውስጥ ሲገባ መጀመሪያ እጅ ይታጠባሉ፣ እስከዚህ ድረስ፣ እስከ ክርናቸው ድረስ። ጥፍር ማሳደግ አይፈቀድም። ምክንያቱም በጥፍር ብዙ ነገር ይዘን ስለምንገባ ያንን ሁሌ ሰኞ ሰኞ check እናደርጋለን። እዚህ ጋር ደግሞ የምናየው የእግር መታጠቢያ ነው። በእኛ አካባቢ ትራንስፖርት የማይጠቀሙ የቅርብ ሰራተኞች አሉን። እነዛ ሰራተኞች በእግራቸው ስለሚመጡ አዋራ ምናምን አለ። ክረምት ደግሞ ጭቃ ስለሚኖር እዚህ ጋር በደንብ ታጥቦ ወደ green house ይሄዳሉ ማለት ነው። Cutting ነው ወደ Europe country የምንልከው ማለት ነው። ልጆቹ harvest ያደርጋሉ። Harvest የተደረገው packed ተደርጎ ወደ cold store ይሄዳል። ከዛ ያለውን system እንትን ብሎ ወደ ሆላንድ እንልካለን ማለት ነው። በዚህ ነው ምግቡን የሚያገኘው በዚህ ውስጥ ወጥቶ ማለት ነው። አንዱ pot ላይ አራት አራት እንትን አለ፣ ይሄ drip line አለ። በዚህ መሰረት ያገኛል። Plant ኡ ከዚህ ነው የሚያድገው እና ምንድነው ከላይ የምናጠጣው ምንም እንትን የለውም። Irrigation system ነው እንትን የምናደርገው። ብዙ farm ኦች ኬሚካል ይጠቀማሉ። እኛ ግን biological የሚባል አለ። Specially biological ምንድነው? ተባይም በተባይ ማጥፋት። ይሄንን አሁን የምናየው ያንን ሙሉ ለሙሉ friendly ነው። ከሰው እያለ መበተን ይችላለው። እዚህ ውስጥ ያለው ምንድነው? ተባይ ነው ወይንም insect። አሁን አንዱ bottle ይሄኛው ከኮፐርት company ነው የተላከልኝ። በጣም ውድ ነው። እዚህ ውስጥ ወደ 50,000 spider mite አለ ወይንም የሸረሪት ዘር ነው። ያ የሸረሪት ዘር በብዛት እኛ green house ውስጥ የሚያስቸግሩን thrips እና white fly የሚባሉ አሉ። ያንን thrips እና white fly እነዚህ ይበሏቸዋል ማለት ነው። እጭን በእጭ ማብላት ቀጥታ ምን ያደርጋሉ? እነዚህ የ thrips larvae ን ይበሉልኛል ማለት ነው።
And Florensis is a company 80 years old and dealing in young plants of ornamental plants.
ፍሎረንሲስ ከ80 ዓመት በላይ ያስቆጠረ ኩባንያ ነው።
We have over 9,000 customers as a worldwide company, and we do more than 4,500 different varieties.
ከ4500 በላይ የተለያዩ አይነት የአበባ ዝርያዎችንም ያመርታል። በመላው ዓለም ላይ ከ9000 በላይ ደንበኛ ድርጅቶች አሉት።
So we're quite a big supermarket if it comes to plants.
ኢትዮጵያ ውስጥ ገበያ የተቀላቀልነው ከ17 ዓመት በፊት ነው።
Florensis started here more than 17 years ago.
በየዓመቱም 3.5 ሚሊዮን ዩሮ የሚጠጋ የአበባ ምርቶችን ወደ ውጭ እንልካለን።
This is the second farm, and this farm was established in 2015, employing about 450 people yearly.
450 ቋሚ ሰራተኞች ያሉን ሲሆን ከፍተኛ ምርት ባሉባቸው ወቅቶች ደግሞ ከ300 እስከ 400 ጊዜያዊ ሰራተኞችንም እንቀጥራለን።
Besides that, in our high season, we hire another 300 to 400 people to produce our orders.
እዚህ ጋር የሚሰራ fertilizer እዚህ mix እናደርጋለን። ይሄ recycle machine ውስጥ ያለውን ሌላ ባክቴሪያ፣ ቫይረስም እዛ አልጌም ካለ ያንን ነገር በ chemical injection አለ፣ እንደነ አሲድ፣ እንደነ hydrogen peroxide፣ እነሱ inject እያደረግ እያጸዳ ድጋሜ እንጠቀማለን ማለት ነው።
Wetland treatment የምንለው ቦታ ላይ ያለ ነው። ሁለት አይነት የማጣሪያ system ነው ያለን። ሳሙና ነክ ያላቸው እነኚህ oily የሆኑ የምግብ ቤት፣ የሻወር ቤት እጣቢዎች በዚህ ያልፋሉ ማለት ነው። ግን ሲያልፉ መጀመሪያ የኛ wetland ለየት የሚያደርገው በ horizontal soakaway pit ላይ አልፈው ነው የሚመጡት ማለት ነው። ወደ wetland ኡ ከመግባታቸው በፊት እዛ ጋር በከሰል በጠጠሮች የተለያዩ compound ኣቸውም break down ስለሚያደርግልን፣ በቀላሉ እንዲጣራ ስለሚያደርግልን ከሰሎቹ እዛ ላይ እንዲያልፉ እናደርጋለን ማለት ነው። ይሄኛው ደግሞ vertical flow bed እንለዋለን፣ ወይንም ደግሞ ውሃው የሚፈሰው ከላይ ወደ ታች ነው የሚፈሰው። ከዚህኛው ከሞላ በኋላ ይሄኛው በራሱ በ gravity ነው የሚሄደው። እዚህ ታች ድረስ ኮንክሪት ነው። ውሃው እዚህ ድረስ ሲደርስ ከደረሰ በኋላ ወደ ይሄ GPH የምንለው ወይንም ደግሞ ትልቁ ይሄ horizontal gravel bed የምንለው በዚህ ውስጥ ውሃው እንዲሄድ ይደረጋል ማለት ነው። በዚህ ውስጥ ሲያልፍ እንግዲህ እዚህ ላይ የተለያዩ plant አለ። Plant ኦቹን ለማደግ ውሃ ውስጥ ያለውን እነኚህ heavy metal ኦችን ሲጠቀሙ ውሃው እየተጣራ እየተጣራ ይሄዳል ማለት ነው። የውሃውን ሂደት ጉዞ ጊዜውን ለመጨመር zigzag ነው ያደረግነው። በየመሀል መሀሉ ላይ block እየተደረገ ውሃው zigzag እንዲሄድ ይደረጋል ማለት ነው። ለምንድን ነው የሚሄድበትን time ቀስ እያለ ውሃው እንዲሄድ ማለት ነው። ውሃው ቀስ እያለ በሄደ ቁጥር plant ኦቹ ሁሉም ያገኙታል ማለት ነው። ያንን ውሃ ከውስጡ ያለውን መውጣት ያለበትን የኬሚካል component ኦችን plant ኡ እየተጠቀመ እየተጠቀመ መጨረሻ ላይ መውጫ አለችው። እዛ መውጫ ላይ ወደ ቀጣይ ደግሞ step ይገባል ማለት ነው። Gravel bed ኡ ወይም ጠጠሩ ከረጅሙ ጠጠር ካለበት bed ከወጣ በኋላ ወደ ኩሬዎቹ ነው የሚገቡት። ወደ ሶስት የሚሆኑ ኩሬዎች አሉ። እነኚህ ኩሬዎቻችን መጀመሪያ ላይ ያለው፣ ቀጣይና ሶስተኛ ብለን እንከፋፍላቸዋለን። ሁሉም ላይ እንደምታዩት plant ኦች ወይንም የተለያዩ ይሄ አሁን ቅድም እንዳልነው አሁንም ከውሃ ውስጥ ያሉ የተለያዩ heavy metal ኦችን የሚያወጡልን plant ኦችን እንተክላለን። ለምሳሌ እንደነ canna lily የሚባሉ አሉ፣ እንደ water mint፣ እንደ Egyptian lettuce የሚባሉ አትክልቶች በውሃው ዙሪያውና በውሃው ላይ ተንሳፈው ይበቅላሉ ማለት ነው። የመጀመሪያው ኩሬ አለ። ከዛ በኋላ በራሱ ማገናኛ አለ። ወደ ቀጣይ ወደዚህኛው ኩሬ ይመጣል። ከዛ እነኚህ ተንሳፋፊ plant ኦች ከውሃ ውስጥ ያለውን የተለያዩ እኛ ማንፈልጋቸውን አሁንም ይወስዱልናል። ሌላው ጥቅሙ እዚህ ኩሬዎች ላይ ለፀሐይ radiation፣ በ radiation ደግሞ breakdown የሚሆኑ ኬሚካሎች አሉ ማለት ነው። በስተመጨረሻ የመጨረሻ pond የምንለው ወይም ኩሬም እዛኛው ላይ ይገባልናል። ከዛ በኋላ ውሃችን መጣራቱን በተለያዩ ላብራቶሪዎች እየወሰድን ውስጣቸው ያለውም check ማድረግ ማየት የምንፈልጋቸው ነገሮችን list out አድርገን ውሃ እናሰራለን ማለት ነው። የመጀመሪያ ገና ሳይገባ በፊት ያለውን ውሃና መጨረሻ ላይ ደግሞ ይህን ሁሉ ሂደት ካለፈ በኋላ የተጣራውን ውሃ check እናደርጋለን ማለት ነው። ከዛ የሁለቱን ልዩነት አይተን ውሃችን ምን ያህል ተጣርቷል፣ wetland ኣችን ምን ያህል effective ነው ወይም ደግሞ ምን ያህል ውጤታማ ሆኗል የሚለውን ነገር በላብራቶሪ check እናደርጋለን፣ እናያለን ማለት ነው።
ምን ያህሎቻችን ከሕክምና ተቋማት ስለሚወጡ ቆሻሻዎች አወጋገድ አስበን እናውቅ ይሆን? እነዚህ ቆሻሻዎች በአግባቡ ባይወገዱ ኖሮ የሕክምና ቦታዎች የፈውስ ሳይሆን የሌላ በሽታ መሸመቻ ማዕከል በሆኑ ነበር። የሶዶ ክርስቲያን ሆስፒታል ግን ከአጎራባች ክልሎችና የምስራቅ አፍሪካ ሀገራት ጭምር ብዙዎች እየመጡ የሚታከሙበት ሲሆን በሰራው የፍሳሽ ማስወገጃ ምክንያትም ተአምራዊ በሚባል ደረጃ ተቋሙን ከሕክምና ቦታነት ወደ መዝናኛ ማዕከልነት ቀይሮታል።
በ medical፣ በውስጥ ደዌ ሕክምና፣ በአጠቃላይ ቀዶ ሕክምና፣ በጽንስና ማህፀን ሕክምና፣ በድንገተኛ ሕክምና፣ በህፃናትና ጨቅላ ህፃናት ሕክምና በእነዚህ ያው አገልግሎት ሲሰጥ ቆይቷል። በተለይ ደግሞ የሚታወቅበት በአጥንት ቀዶ ሕክምና ነው። የጉልበት ሎሚና የዳሌ አጥንት ንቅለ ተከላ እዚህ እንሰጣለን። ያን ብቻ ሳይሆን እናስተምራለን።
በወላይታ ሶዶ ዩኒቨርሲቲ ፍሳሽ ቆሻሻ ማዕከል ወይ ማከሚያ አልነበረም። በዛ ምክንያት ያ ከሽንት ቤት፣ ከምግብ ቤት፣ ከካፌ የተለያዩ የሚደፉ ቆሻሻዎች በየመንገዱ በየዲሹ ሲደፉ ነበረ።
ይሄ ፈሳሽ መምጠጫ መኪና አምጥተን ከአርባ ምንጭ ከማዘጋጃ ቤት እየተዋስን እየተከራይ አምጥተን በሳምንት እስከ 60 ቢያጆ ይቀዳ ነበረ። እያንዳንዷ ቢያጆ ደግሞ በ5,000 ብር ነው የምትቀዳው። ስለዚህ በሳምንት almost ወደ 300,000 እናወጣ ነበር። ወደ አመት ስንመዝነው ወደ 15 ሚሊዮን 600 ሺህ ብር save አድርገናል። ይሄ treatment plant በመኖሩ ማለት ነው።
ይሄ አሁን treatment plant ስራ ከጀመረ ወዲህ ወደ 2009 አካባቢ ታህሳስ ወር አካባቢ ነው ስራ የጀመረው። ያ ደግሞ ቆሻሻ ከየት ይወጣል ከተባለ ከካፌ፣ ከምግብ ቤት፣ ከሽንት ቤት የተለያዩ ቆሻሻዎች ይለቀቃሉ። እነዛ effluent የሚባሉት እነዛ ቆሻሻዎች ደግሞ ወደ ማዕከሉ ወይም ወደ treatment plant ማዕከል መምጣት አለበት። እንዴት ይመጣሉ? በ gravity አማካኝነት።
Manual ኦች አሉ ወደዛ የሚገቡ። ከ540 ቦታዎች የሚፈሰው ፍሳሽ ነው ወደ አንድ መስመር ውስጥ ይገባል። እዛ treatment plant ሲገባ ማለት ነው። ይሄን ሁሉ የምንቆጣጠርበት mechanism ዘርግተን ስራዎች እየተሰሩ ናቸው።
እየተጣራ እየተጣራ የሄደው ውሃ ከ MOP tank ቀጥታ በ overflow አማካኝነት ወደ የት ይገባል? ወደ Aeration tank ውስጥ ይገባል።
Aeration tank ላይ ውሃ በዚህ በ biological process በ microorganism ኦች አማካኝነት ይጣራል። ይህ የተጣራው more ደግሞ የመጨረሻ የሚጣራው Dortmund ላይ ነው። ያንን ሁሉ process አልፎ አሁን እዚህ ጋር በ outlet የወጣው ውሃ ወደ pollution pond ወይም ጊዜያዊ በፀሐይ ጨረር አማካኝነት የሚጣራበት ደረጃ ላይ ደርሷል። እዚህ ጋር በፀሐይ ጨረር አማካኝነት የተጣራ ውሃ የምታዩትን አይነት ውሃ ነው። በጣም ንጹህ ነው። ከዚህ በኋላ ይህ ውሃ ወደ ማህበረሰቡ ቢለቀቅም ምንም ጉዳት አያስከትልም።
በአፍሪካ ቀንድ በከብት ብዛት የቁጥር አንድ ደረጃን የያዘችው ሀገራችን ከእንስሳቱ ማግኘት የሚገባትን ያህል ግን አሁንም እያገኘች አይደለም። በሌላ በኩል ደግሞ የእንስሳቱ ተዋጽኦ በአግባቡ መያዝ ባለመቻሉና በምርት ሂደቱ የተነሳ የሀገራችን ዜጎች በተቃራኒው ሲጎዱም ኖረዋል። አሁን ላይ ግን ነገሮች እየተለወጡ ነው። የቆዳ ፋብሪካዎች በአካባቢ ላይ ሲያደርሱት የኖሩትን ጉዳት መከላከል ጀምረዋል።
የተቋቋመው በ2016 ነው። የተቋቋመውም ደግሞ ወደ 40,000 ካሬ ሜትር ላይ ስራውን already እየሰራ ነው ማለት ነው። በአጠቃላይ በዚህ ድርጅት ውስጥ ወደ 500 የሚሆኑ የኢትዮጵያ ዜጎች ሲሆኑ 25 የሚሆኑ ደግሞ foreign expert የውጭ ዜጎች አለን ማለት ነው። ስራው ከተሰራ በኋላ ቀጥታ ወደ ቻይና አገር ነው ኤክስፖርት የምናደርገውና local market የለንም ማለት ነው።
አሁን ያለነው ጥሬ ቆዳ ክፍል ነው። ፋብሪካ ውስጥ የሚሰሩት በግና ፍየል ብቻ ነው የሚሰራው። ቆዳው የበሰበሰ እንዳልሆነ፣ የተለያዩ የቆዳ በሽታዎች ለምሳሌ እንደ ፈንጣጣ ምናምን አይነት ነገር እንደሌለው በደንብ check ማድረግ አለ። ቢላ የተቀደደ አለመሆኑን፣ ቆዳው የመንከር አቅሙ እስከ 20 ሺህም 30 ሺህም ሊሆን ይችላል። ግን በአብዛኛው continuously የምንነክረው ከ7,000 እስከ 10,000 ቆዳ። የመመዘን ስራው ካለቀ በኋላ ወደ drum ነው የሚገባው ማለት ነው። ወደ drum ከገባ በኋላ ጸጉሩን የማስለቀቅ ስራ ነው የሚሰራው ማለት ነው። ጸጉሩ ከተለቀቀ በኋላ ቀጣዩ process ምንድነው? የ fleshing machine የሚባል አለ። እሱ ስጋውን አላስፈላጊ ስጋዎች ምናምን burdock ምናምን ካሉ እነሱን የማስለቀቅ ስራ ማለት ነው። ከዛ በኋላ tanning የሚባል process አለ። Tanning ይሆንና ይወጣና ይደረደራል ማለት ነው ቆዳው ማለት ነው። እነዚህ በምታያቸው drum ኦች አማካኝነት ቆዳዎችን የማቅለም ስራዎች ነው የሚሰራው በአብዛኛው ማለት ነው። ቀጥታ drainage system አላቸው ሁሉም። ከ drum በሚወገዱ ሰዓት በምታየው ወደ treatment plant ነው የሚሄደው ማለት ነው። Treatment plant የራሱ ባለሙያ ስላለው እሱ ነው አጣርቶ ለአካባቢ ብክለት በማይጋለጥ መልኩ ተጣርቶ ነው የሚለቀቀው ማለት ነው ወደ ውጭ።
የ solid waste የሚጠራቀምበት ቦታ ነው። እያንዳንዱ ክፍል የየራሱ ቦታ አለው። ይሄኛው የ fleshing ቦታ ነው። ይሄኛው ደግሞ primary solid waste management solid waste ኡን የምናጠራቅምበት ቦታ ነው። እዛኛው ደግሞ chrome shaving ያለበት ቦታ ነው። እዛ የመጨረሻ አካባቢ ደግሞ ይሄ የኬሚካሎች ወረቀትና የጥሬ ቆዳ trim ተደርጎ የሚመጣበትና የምናሰበስብባቸው ቦታ ነው። ሁሉም የየራሱ ድርሻ አለው። ይሄኛው ደግሞ የፍሳሹ ቆሻሻ የምናጣራበት ነው። አክመን ወደ waste የምናደርግበት ቦታ ነው እና ይሄ ቦታ ሶስቱም እያንዳንዱ ሶስት መስመር አለው። ሶስት መስመር ማለት ከዚህ ከ beamhouse የሚመጣ አለ፣ ከ retanning የሚመጣ አለ፣ የ chrome መስመር አለ። እነዚህ ሶስት መስመሮች አንድ ቦታ ውሃዎችን collect እናደርጋለን። ትላልቅ ከፍ ከፍ ያሉትን ደግሞ በ screen እናስቀርና ውሃዎቹን ብቻ አንድ ቦታ እዚህ እንሰበስባለን። ይሄ preliminary ይባላል። Preliminary ማለት ከማጣሪያ በፊት ያለ ቅድመ መሰብሰቢያ ማለት ነው። እዚህ ይሄንን ሁሉንም አንድ ቦታ ከሰበሰብን በኋላ የውሃዎቹን መጠን ካወቅን በኋላ በውሃዎቹ መጠን ኬሚካል እናዘጋጃለን። እዛ ጋር ደግሞ primary treatment ይባላል። ያ primary treatment ኬሚካል የምንጨምርበት ቦታ ማለት ከዛ በኋላ ነው ወደ secondary treatment ይሄዳል። Organism ኦች develop እንዲደረጉ እዛ ውስጥ ጥቃቅን እንስሳት አሉና ከዚህ ከመጀመሪያው ማጣሪያ የተረፈ ዝቃጩ ማለት ነው እሱን የሚመገቡ አሉ እዛ።
ሶስተኛ treatment sand filter ነው። Sand filter ማለት ሶስት አይነት ነገር ነው የሚገባው። አንድ በጣም ደቃቅ፣ ሁለተኛ ከፍ ከፍ ያለ፣ ሶስተኛ ደግሞ ከሱ በጣም ከፍ ከፍ ያለ ማለት ነው። በየጊዜው lead check እናስደርጋለን። እዚህ ጋር የተለየ ኬሚካል add በሚደረግበት ሰዓት ሌላ variation ምናምን ካለው እሱን ላብራቶሪ እየላክን check እናስደርጋለን።
የሰው ልጅ ሕይወት ከተፈጥሮ ጋር በጥብቅ የተሳሰረ ነው። በተፈጥሮ ላይ የሚደረግ ልማትም ሆነ ጥፋት መልሶ የገፈቱም ሆነ የበረከቱ ቀማሽ የሚያደርገው እኛኑ ራሳችንን ነው። ለዚህም ነው በተፈጥሮ ላይ የበላይ የሆንነው እኛ የሰው ልጆች በምንሰራው ስራ ከራሳችን አልፈን በእጽዋት፣ እንስሳት፣ አፈር፣ ከባቢ አየርና በሌሎች ግዑዝ አካላትና ብዝሃ ሕይወት ላይ ያልተፈለገ ውጤት እንዳናስከትል የአካባቢ ጥበቃ ባለስልጣን የተፈጥሮን ሚዛን የማስጠበቅ ስራን በመስራቱ ለውጥ እየመጣ የሚገኘው።
በጣም የሚገርም ነገር ሁዶቼ ቆዳ factory ን ከ2011 በፊት ብትመለከቱ በጣም ዝቅተኛ ደረጃ ያሉትና ጊዜ ገደብ የተሰጣቸው ቆዳ ፋብሪካ ነበረ፣ ያ ፋብሪካ ማለት ነው። አንደኛ solid waste ን ራሱ segregate አያደርጉም ነበረ። Liquid waste ኣቸውን በ primary ነበረ treat ሲያደርጉ የነበረው። Buffing አሁን የ chrome shaving አለ አይደል? Shave ሲያደርጉት እሱ ብናኝ አየር ላይ ነበረ ስበተን የነበረው። ሌላ በጣም በሚገርም ነገር ደግሞ ውስጥ ገብተህ እንኳን ሰራተኞቹ የሚሰሩበትን ወይ ስታይ በጣም የሚገርም በጣም አስቸጋሪ የሆነ የቆዳ ፋብሪካ ነበረ በዛን ጊዜ። ሌላ አያይዘ chemical store አልነበራቸውም። የግቢ ውበት በዛ ደረጃ አልነበረም። አሁን plantation እንኳን ጀምሯል እና በጣም አስቸጋሪ ቆዳ ፋብሪካ ነበረና በክትትል ቁጥጥር ወቅቱ በጣም admit አድርጎ ሲያዳምጡና ተግባራዊ ያደረጉ ቆዳ ፋብሪካዎች ስለሆኑ ነው እኛም እንደ ሞዴል አድርገን ያቀረብነው ማለት ነው።
በፊት ውጪ ሄደን ልምድ የምንወስድባቸው፣ ዛሬ ግን ሀገር ውስጥ ልምድ ሊቀሰምባቸው የሚችሉ ተቋማት የተፈጠሩበት ሁኔታ ነው። ጥቂትም ቢሆኑ ማለት ነው። ይሄ የመጣው enforcement ስላለ ነው። በሀገራችን የአካባቢ ጥበቃ ስራን ከመስራት አንጻር አሁን ያለንበት ደረጃ ጥሩ ነው፣ progressive ነው የሚለውን እንውሰድ እንጂ በጣም ብዙ ስራ መሰራት ያለበት ነው።
እኛም ደግሞ አዲስ ስታንዳርድ ስናዘጋጅ የሙከራ ጣቢያ መሆን የለባቸውም። የኛ አገልግሎት የሚሰጡ ተቋማት የኛ environment የመሞከሪያ መሆን የለበትም። ዓለም የሰራበትን ነው የምናመጣው። ራሱ ደረጃውን ያላሟላ ደረጃ ይዘን ቁጥጥር አድርገናል ብንል ዋጋ የለውም።
እነዚህ ተቋማት የተጠቀሟቸውን ደረቅና ፍሳሽ ቆሻሻዎች አካባቢን በማይጎዳ መልኩ ማስወገድ በመቻላቸው የአካባቢው ነዋሪዎችም ተጠቃሚ መሆን ጀምረዋል።
We recycle all water.
ሁሉንም ውሃ መልሰን እንጠቀመዋለን። ምንም የምናባክነው የለንም። ከፋብሪካው የሚወጣውን ደግሞ በ wetland አክመን ነው የምንለቀው። ከእርሻው የሚወጣው ውሃ ደግሞ በአካባቢው የሚገኙ የግብርና ማህበራት የጓሮ አትክልቶች እንዲያበቅሉበት እናደርጋለን።
Like onions and maize and things like that.
ሴቶቹ አሁን እዚህ ውስጥ ነው የሚውሉት፣ ሁሉም ሴት ማለት ነው። እንኳን የኛ አካባቢ ከሌላ አካባቢ መጥተው እዚህ የስራ እድል ፈጥረዋል ማለት ነው። ሁለተኛ ውሃ፣ የሚጠጣ ውሃ፣ ንጹህ ውሃ አናገኝም ነበር። መንግስት ድሮ በደርግ ጊዜ ባወጣው ታች ነበረ፣ እሱ ተበላሽቶ ጠፍቷል፣ ሞተሩም የለ ማለት ነው። አሁን ይሄ የመጠጥ ውሃ ሁለት ቦታ ነው የሰጠን። አንድ እዚህ አስፋልት ላይ፣ አንድ ደግሞ ከኋላ በህብረተሰቡ ወደሚቀርብ ቦታ መሬት አንድ ላይ አከማችተን እዚህ ቢወጣልን እንለዋለን። ሁለት ቦታ አውጥቶልን ውሃ እየተጠቀምን ነው ማለት ነው የሚጠጣ።
ይህ ፋብሪካ ባይኖር ኑሮ እነኚህ ስራ አጤዎቹን የት ይገባሉ የሚል ነው።
ማንኛውም ሰው ከልክሎ ማያውቁም። ሄደን እንጠጣለን፣ እንወስዳለን። እዚህ ውሃ ምናልባት ከጠፋብን ምንም አለ አንድ ችግር ሄደን ውሃ እንወስዳለን። በጀረካንም ሆነ በአህያም ሆነ ለከብቶችም አንድ ቀን እኔ ጠይቃለሁ። አጠጣ ከፈለክ አሉኝ። እኔ ከብቶቹን እዛችሁ ማለት ነው። ይሄ ፋብሪካ አካባቢ ጥሩ ነው ብዬ በራሴ ግምት ወስጄ ሄድኩ ከጎኑ ማለት ነው።
ይሄ ውሃ ከመሬት ስር ሲያወጣው በሁለት ዲዛይን ነው የሚወጣው። ለድርጅቱ የሚሆነውና ለመጠጣት የሚሆነውን ውሃ ወደ ራሱ ይወስዳል። ለሰው መጠጣት የማይሆነውን ውሃ ለመስኖ ለኛ ይለቃል ማለት ነው። ንጹህ መሆኑ የሚረጋገጠው አንደኛ ለኛ ሳይጠቅም በፊት ውሃው ሲመጣ መንኮራሪቶች የተለያዩ ነፍሳቶች እዛ ውስጥ ይኖራሉ። ያንን መንቆራሪት የሚገል ከሆነ ውሃው ኬሚካል እንዳለው፣ ስለዚህ ንጹህ ውሃ ነው።
ሌላው ዓለም ከደረሰበት አንጻር ገና ብዙ መስራት እንደሚጠበቅባቸው ባለስልጣኑም ሆነ ተቋማቱ ግን በጋራ ይስማማሉ።
በዚህ በአካባቢ ጉዳይ በጣም ይቀረናል፣ ቁጥጥር ይቀረናል፣ ክትትል ያንሰናል። ወደ አውሮፓ ብንሄድ አሁን በዚህ በ treatment ጉዳይ እነሱ secondary treatment ላይ በጣም ነው የሚቸገሩት። እኛ secondary treatment እንደዚህ አንቸገርም። ለምን? በጣም ነው የሚቀዘቅዘው። በሚቀዘቅዝበት ሰዓት secondary treatment ላይ ያሉት organism ኦች ይሞታሉ። በጣም በሚቀዘቅዝበት ሰዓት ማለት ነው። የእኛ environment ግን ለዚህ ምቹ ነው። ያንን ነገር መስራት እንችላለን።
እንደምታዩት ውሃ ማጣሪያ ብቻ ሳይሆን መናፈሻ ነው የሚመስለው እና ይሄንን የምናሳምረውም በዚሁ የሚወጣው ውሃ ነው። ግቢ ውስጥ ያሉ የተለያዩ ፓፓዮች፣ የሚበሉ አትክልቶችም በዚህ ውሃ ይጠራሉ። በስተመጨረሻ ደግሞ አካባቢው ላሉ ገበሬዎች ይህንን ውሃ በመጠቀም የተለያዩ ሽንኩርት፣ በቆሎ፣ የተለያዩ የጓሮ አትክልቶችን ያመርታሉ ማለት ነው።
ውሃ እንግዲህ ውስን ነው ሀብቱ። ይህን ሁሉ የምታዩትን አረንጓዴ ቦታ ቀጥታ ለመጠጥና ለሕክምና አገልግሎት፣ ለንጽህና አገልግሎት የምንጠቀመው ውሃ እንጠቀም ቢባል አይበቃም። ስለዚህ ይሄ system ኣችን አካባቢን ንጽህና መጠበቅ ብቻ ሳይሆን ያለንን ውስን የውሃ ሀብታችንን በአግባቡ እንድንጠቀም ጭምር ረድቶናል።
በዚህ በ globalization ዘመን ሁሉም ነገር እየጨመረ ነው። በተለይ ፋብሪካዎች በየቦታው ይገነባሉ። ድሮ ከዚህ በፊት እንደዚህ አልነበረም። አሁን mini የሆኑ እንደዚህ treatment plant ኦች በመገንባት አካባቢውን ጽዱ ማድረግ ይቻላል። ያ ደግሞ አካባቢው ጽዱ ሆነ ማለት ለፈለግነው ዓላማ መጠቀም ይቻላል።
ሌላው ዓለም ላይ ያለው አሁን በአሁኑ ሰዓት መልሶ መጠቀም ነው አንድ የመጀመሪያው ማለት ነው። ሁለተኛ closed ደረጃ ላይ ደርሰዋል። Closed waste treatment ማለት ምንም አንተ አታይም፣ ዝግ ነው። ውሃዎቹ ብቻ pipe አለ ይገባል በሱ ውስጥ ማለት በሱ ውስጥ ነው የሚያልፈው፣ ምንም አይነት ጠረን እንዳይወጣ ማለት ነው።
ወደ ሶስት ካምፓስ አለን በዩኒቨርሲቲያችን። ሶስቱም ካምፓሶች ላይ ይሄን ለመተግበር almost እቅድ ይዘናል። እንደውም ከተማ ማዘጋጃም ከዚህ ተሞክሮ ተነስቶ የራሱን የ waste treatment plant እንዴት እንደሚያደርግ almost ሀሳብ እንዳላቸው ነው የተናገርነው።
ብዙውን ጊዜ የሰራተኛ ጤንነት ላይ ይሸታል፣ ብዙ መጥፎ ጠረኖች ይኖራሉ። ግን ይህን በመጠቀማችን ከዚህ ሁሉ ነፃ ነን ማለት ነው።
የመዳበሪያ consumption ቀንሷል። የውሃ consumption ይቀንሳል። ለምን ይሄ ማሽን አሁን በፊት 24 ሰዓት ይሰራ ነበር። አሁን ግን 8 ሰዓት ይሰራል። 8 ሰዓት ብቻ ከሰራ በቂ ነው። ለምን half የሚሆንን recycle ስለምናደርግ።
All our plants remainings are being composted and after that used by different organizations as a compost and as a fertilizer.
ከአበባዎቹ የሚወገዱት ቅሪቶች በሙሉ ኮምፖስት እንዲሆኑ እናደርጋለን። የተለያዩ ተቋማት ማዳበሪያ እንዲጠቀሙበትም እንሰጣቸዋለን። ይህም ያለንን ደረቅ ቆሻሻ በአግባቡ እንድናስወግድ ረድቶናል።
Very pleased with our process and also the clean waste we have.
ድርጅታችን ፍሎሬንስ አብሲኒያ በስራ ላይ ደህንነትና በአካባቢ ጥበቃ ላይ ትኩረት አድርጎ በከፍተኛ ሁኔታ የሚሰራ ነው። ሌላ የድርጅቱ የመጀመሪያ እርዳታ ሰጪ ሰራተኞችም በየ greenhouse ውስጥ አሉ። ከህብረተሰብ ላይ የምንሰራቸው የተለያዩ ስራዎች አሉ። ማህበራዊ ኃላፊነትን መወጣት ማለት ነው። ወደ 4 ሄክታር ከድርጅቱ በሚሰጠው ውሃ በ irrigation fed ወይንም በመስኖ ታግዘው በአመት ሶስቴ አራቴ ያመርታሉ። አሁን እየገነባኑ ያለው KG center አለ። ያ KG center ን እየገነባን ያለ ነው። በዚህ አመት ከሳምንት በኋላ ይመረቃል። ከመንግስት የሚሄደው የውሃ መስመር ለረዥም ጊዜ የተቋረጠ ነበረ። ወደ 7 ኪሎ ሜትር ውሃ line በመዘርጋት የውሃ መስመር በመዘርጋት እንዲያገኙ አድርገናል። ሌላኛ ሁለት ቦታዎች ላይ ከድርጅቱ የሚያመርተውን ውሃ ለህብረተሰቡ እንዲጠቀም ከድርጅቱ የተመረተ ውሃ እየሰጠን የተሻለ ንጹህ ውሃ እያቀረብን እንገኛለን።
ከምግብ ቤት የሚወጣው ደረቅ ቆሻሻ ከምግብ ልጣጮች የተለያዩት ኮምፖስት እናደርጋቸዋለን። ኮምፖስት ወይም ደግሞ የተፈጥሮ ማዳበሪያ እናመርትባቸዋለን። ፍሳሽ ውሃው ዘይቶችን፣ የቅባት ነገሮችን የሚያጣራበት system አለው። ያንን አልፎ ነው ወደ ማዕከላዊው የማጣሪያ system ውስጥ የሚገባው። ስለዚህ በራሱ መንገድ ከምግብ ጋር ተያይዞ የሚመጡ የዘይት፣ የቅባት ቅባት ነገሮች የሚጣሩበት ታንክ አለ። እሱን አልፎ ፍሳሽ ውሃው ብቻ ነው ወደ ማዕከላዊው የማጣሪያ ስርዓት የሚገባው።
ይሄ ቆሻሻ ቀጥታ ወደ ማህበረሰቡ ቢሄድ፣ ቀጥታ ደግሞ ከ ground water ጋር connect ቢሆን፣ ቢገናኝ ብዙ ጉዳቶችን ያስከትላል፣ ብዙ የጤና ችግሮችን ያስከትላል። እና በዚህ way ደግሞ ማለፉ ለ community ው ራሱ ትልቅ አስተዋጽኦ አለው። ይህን ያህል ማይመች የሚመስል ውሃ treat ተደርጎ ይህንን process አልፎ ለእንዲህ አይነት ጥቅም ለአትክልቶችን፣ ጥሩ አበባዎች፣ ችግኞችን ለመትከል፣ ከዛም አልፎ ተርፎ ደግሞ sludge organic የሆነን ማዳበሪያ ማግኘታችን እና ብዙ ጥቅም እንዳለው ነው የተረዳሁት።
በቀላሉ አሁን ይሄ በአካባቢ የምናገኛቸው ወይ በተፈጥሮ ያሉ ይሄ ረቂቅ ተዋሲያን ወይ microorganism በመጠቀም አንድ ቦታ ሰብስበው ወይ እንደዚህ አይነት treatment plant ኦች በመገንባት ለቀጣይ አካባቢያችን ጽዱና ውብ እንዲሆን ማድረግ ይቻላል ብዬ አስባለሁ።
ተቋማችን ያገኘውን ልምድ ያካበተውን እውቀት ለሌሎች ለማድረስ ለሌሎች ለማካፈል ዝግጁ ነው።
ከተማ መዘጋጃ ቁጥጥር ተደርጎበት ሁሉም የሚደረገው ኬሚካልም የሚያጠራ ኬሚካል አለ እና ሶስቱ ገንዳ አድርጎ የሚደረገው ኬሚካል ውድም ቢሆን ተጠቅሞበት ንጹህ ውሃ ቢለቅ ኖሮ ጉዳት አያደርስም።
ቆሻሻ አጥፍቶ እንደሱ ንጹህ መጨመር አለበት፣ ንጹህ ማውጣት አለበት። ህብረተሰቡ ላይ ከብቶች እንዲጠጡ ከብቶቹን እንዳይጎዳባቸው ከሱ ይሄንን ልምድ አድርጎት ንጹህ ቢያደርጉት እንደዛ ለህብረተሰቡ ማለት ነው።
ኢትዮጵያ ሀገራችን ለራሷ ብቻ ሳይሆን ለሌሎች ሀገራትም በአካባቢ ጥበቃ ተምሳሌት እንድትሆን አስቦ የአካባቢ ጥበቃ ባለስልጣን ብዙ እየሰራ ይገኛል።
ሌሎቹ መማር ያለባቸው አንደኛ በዛ competition ሰርተ ከከፋፍለ ካስቀመጥከው chrome shave ከሆነ አሁን ወደ ሌላ የሚፈልግ አካል ካለ chrome shave ለሌላ ነገር ሊሆናል፣ chrome board ይሰራበታል እና እሱም በቀላሉ መጠቀም ይችላሉ ማለት ነው። ሌሎቹ trim ኡን ደግሞ recycle የሚያደርጉ አሉ። አሁን gelatin ምናምን ነገር የሚሰሩት አሉ። እዛው ዚንግዛንግ ዘንድሮ የጀመረው ማለት ነው። እና ለዛ ነገር ምቹ ነው ማለት ነው። ወስዶት መጠቀም ይችላሉ ወደ ደረቅ ቆሻሻ። ሌላ ደግሞ chrome ን አሁን እነሱ መልሰው ባይጠቀሙም chrome ለብቻ precipitate አርገ ለብቻ ለ recycling አስቀመጥክ ማለት እኮ ሌሎቹ ቆዳ ፋብሪካዎች ያንን ወስዶ ይጠቀሙታል ማለት ነው። ብር ማለት ነው። ያን system develop አድርጓል እና እየተገበሩ ይገኛሉ ማለት ነው።
እነዚህ አደገኛ ቆሻሻ የምንላቸው በተፈጥሮ አደገኛ የሆኑ አሉ። እንዲሁም ደግሞ ጊዜ ሲያልፍባቸው አደገኛም ይሆኑ አሉ። ይህንን አደገኛ ቆሻሻ ለማስወገድ በሀገር ደረጃ infrastructure የለንም። በዶላር ነው የሚሄደው። ውጭ ሄዶ ሲወገድ በራሱ አንድ የቢዝነስ ተቋም ነው ይህንን የሚያስወግደውና ግን በሀገራችን ደግሞ እንዲህ አይነት infrastructure መኖር እንዲችል ማድረግ ያስፈልጋልና ሌሎች ጋር ከምናየው አንጻር ይሄም ወሳኝ ነው።
በዓለም ላይ የታወቁ የአካባቢ environmental problems የሚባለው አንዱ biodiversity loss ወይም የብዝሃ ሕይወት መራቆት ነው። ሁለተኛው የ climate change ጉዳይ ነው። ሶስተኛው pollution ነው። Pollution በተለያየ አየር፣ የውሃ ምናምን ብለህ ልትለየው ትችላለህ። ከፍተኛ biodiversity ያለው ሀገር ስለሆነ በዓለም አቀፍ ደረጃም loss ሊኖር የሚችለው ካለበት አካባቢ ስለሆነ እኛ የምናደርገው ልማት፣ እኛ የምናደርገው የአየር ንብረት ለውጡም ሌላውም ነገር pollution ኑም biodiversity ያችንን እንዳያጠፋ ጥንቃቄ ማድረግና መስራት አለብን። ለዛም ያን ራሱን የሚቆጣጠር የሚከታተል ተቋም በማደራጀት ጭምር ነው እንደ ሀገር እየሰራን ያለ ነው። ጥሩ እየሰራ ያለ ተቋም አለ፣ እየተከታተለ ነው። የቁጥጥር ዘርፉን እኛም እየተከታተልን ነው።